ናታል ወደ እጅ መታጠቢያው class ይገባና ፊት ለፊት ከመስታየት ፊት ለፊት ቆሞ ያሳለፈውን ነገር ከያፌት ጋር እያስታወሰ ራሱን ይወቅሳል። እኔ ነኝ የአንድ አሻንጉሊት መጫወቻ የሆንኩት እያለ አንድ ባንድ ያሳለፋቸውን ነገር እያስታወሰ ራሱን እየወቀሰ እየተናደደ ነበረ ቪዲዮው ያለቀ። ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በሐረግ ድራማ በክፍል 50 መጠናል። Like ና share subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ከልብ እጋብዘዎታለሁ። የዛሬ ምን ይሆናል የሚለውን አብረን የምናይ ይሆናል። ቤዚም ለጓደኛዋ ቆይ ከኔ ጋር አሉኝ ያልሻቸው ሰዎች ምን አይነት ታማኝ ናቸው? ከምታስበው በላይ ታማኝ ናቸው። አንቺ ማዘዝ ብቻ ነው የሚጠበቅብሽ። እነሱ ስራቸውን በስርዓት ይሰራሉ። ከዛ በኋላ አንቺ ሊያጠፉልሽ የፈለጋቸውን ሰዎች አስታወሳቸውም ከነመፈጠራቸው ነው የሚጠሯቸው ስትል ቤዚም already ለኤፍራታ ገንዘቡን ከፍያለው፣ ሌላ ሰው አለኝ፣ ለሌሎች ሰዎች ደግሞ አንቺ ታመጫለሽ ብላ እንግዲህ እሷ ትነግራታለች ማለት ነው። ግን ሉሊትን እንዳታምኛት እንደዚህ እየተቅለሰለሰች መልካም ሰው እንዳትመስል ስትል ጓደኛም እሺ ቤዚ በቃ አሁን ልሂድ፣ እሺ እኔም ለውድ ባለቤቴ መዘጋጀት አለብኝ በማለት ልክ እንደ በፊቱ የሰው ልጅ ያንተ ነው ብዬ ከምነግረው አኖዝ ወልጄ አሳየዋለሁ በማለት ትነግራለች። ጓደኛም ቆይ ከናታል ጋር እስካሁን አብራችሁ አድራችሁ አታውቅም ስትላት አዎ ብዙ ነገር ለማድረግ ይፈልግና ግን ከኔ ይርቃል፣ እስቲል ራሱን ችሎ ነው የሚተኛ እያለች ትነግራታለች። የራሷን ሚስጥር አንድ ባንድ ላይ ጓደኛም ትነግራታለች። እንደ ሚስት እሷም በፈጣሪ ይሄ ቆይ ይሄ ምን አይነት ፍቅር ነው ስትል እሷም ስለ ኤፍራታ ታስቀናለች ስትል ቤዚም እች ውዳቂ ሴት ምን ሆነ የሚያስቀና እያለች ትናገራለች። ያችም ኤፍራታን ስለሚወዳት ነው ከአንቺ ጋር ማደር ያልፈለገው ብዙ ነገር ያን መድኃኒት እንኳ ጠጥቶ ኤፍራታን እየጠበቀ ታማኝ ሆኖ ከአንቺ ጋር ምንም አይነት ግንኙነት የለውም እያለ ጓደኛም ስትነግራት ቤዚም የሌለ ተቃጠለች ማለት ነው። አንቺም ለእነሱ እየገደፊ ነው አይደል? አንድ ላይ ቢሆኑ ያምራሉ ልትይ ነው ስትላት፣ አረ እንደ ለዛማ ለማለት ፈልጌ አይደለም በቃ መሽቷል ልሂድ ብላ እሷም ጥላት ትሄዳለች። በሌላ በኩልም አረ የእነሱ ህይወት ያስቀናል ትልና ቤዚም እንግዲህ ቤቱን ትቃውሰዋለች። የእናንተን ህይወትም እንደዚህ ነው የምበታትነው እያለች አልጋ ልብሶቿን ትበታትናለች ማለት ነው። በሌላ በኩልም ገኒ እንግዲህ በሌሊቱ ተነሳ ሳሎን ጋር ተቀምጣለች። አጋጣሚ ጺም ወደ ሳሎን ስትወርድ ገኒ አለች። ገኒም እንግዲህ ስለ አላየቻት የነበረ ዘወር ስትል ጺ ትደነግጣለች ማለት ነው። ጺም እንግዲህ የምትጠጣውን ውሃ ትደፋዋለች። ገኒ በሌሊት እዚህ ምን ትሰሪያለች ስትላት እሷም ስላላየቻት እንቅልፍ እምቢ ስላለኝ መጥቼ ነው ትላታለች። ገኒም ይቅርታ አስደነገጥኩሽ ይቅር በይኝ ስትላት እንቅልፍ እምቢ ብላኝ ነው እዚህ የመጣው እያለች ደህና ነሽ ግን እያለቀሽ ነው ያመሳሽው፣ አይንሽ እኮ በጣም አባብጧል፣ አሁን እኔ እናት ነኝ እያለች ራሷን መውቀስ ጀምራለች። ገኒ ልጄ ያ ሁሉ ነገር ስታሳልፍ እያለች እንግዲህ የኤፍራታን የኤፍን ስቃይና መከራ እያስታወሰች ራሷን እንዲጸጽታ ታደርጋለች ገኒ ማለት ነው። ግን እናንተ የሆነ ነገር እንደደበቃችሁኝ ባቅም ግን ይሄን ያክል ይደርሳል ብዬ አላስብ ነበረ። ከሁሉም ነገር የሚቆጨኝ ግን ታውቂያለሽ፣ ያ ካይሴ ያፌት የሚባለው ብሌን የምትባል ሴት እንግዲህ አስመሳይ መሆናቸውን እያወቅኩኝ እንዴት ስለ እነሱ ማጣራት አቃተኝ የሚለውን ሕሊናዋን ትወቅሳለች ማለት ነው። ገኒም እንግዲህ ያለፈውን ነገር በማስታወስ ራሷን ትወቅሳለች ማለት ነው። በሌላ በኩልም ሉሊት ወደ ቤዚ ቤት class ገባና እንግዲህ አንድ ባንድ ታወራታለች ማለት ነው። እንግዲህ ተቀምጠው የወደ ወዳችሁ እንዲያወራ ወይን እንደምንጠጣ ትነግራታለች። ስለ ባሏ እንደማይሆናትና ከኤፍ ጋር እንደተቀመጠ ትነግራታለች ማለት ነው። ቤዚም ጥሩ ነው ይሄ ወይን አይበቃንም፣ ሌላ ወይን እዘን እንምጣ ስትል እኔም እንዳንቺ ራሴ መርሳት እፈልጋለሁ ሂጂ አምጪ ትላታለች። ሉሊት እና ቤዚ እንግዲህ ሌሊት ሙሉ ሲጠጡ ያድራሉ ማለት ነው።
በሌላ በኩልም ናታልና ኤፋም ተኝተው የሚያወሩ ስላሳለፉት ነገር ኤፋ ስላሳለፈችውን አንዳንድ ነገር ታወራዋለች። የእሷን ያሳለፈች መከራ ያፌት ያደረጋትን ነገሮች በሙሉ አንድ ባንድ ሲነግራት እሱ ደግሞ አሳዘነሽ እንዴ? ማዘን ምን እንዳረገ ነግርሽ አደለ? እንግዲህ በጣም የዋህነቷ ኤፋ መጥፎ ላደረገላት ሰው ግን ያ ሰው እንዲጎዳም አትፈልግም። አሁንም ቢሆን ለቤዚም ለያፌትም ታዝናለች። እሷም አሁንም ታፈቅረኛለክ፣ እኔ የረከስኩ ሰው ነኝ ልትለው ስትል እሱም አፉን ይዛታል። እሺ በይ እያለ ያወራሉ። እነሱም የወዳ ወዳቸውን እያወሩ እንግዲህ እዚያምና አንገትን ስደፋ ማየት አልፈልግም እያለች እሱንም እንግዲህ አንድ ባንድ ታወራዋለች። ከዛ ሁላ ነገር አብሬ ስላልሆንኩ ነው እያለ ስታለቅሽ እንባሽን ሳልጠርግ እያለ አንድ ባንድ ነገሮችን ያሳለፉትን ስቃይ ስታወራው የኔ ናታል አንተ ስላለህልኝ ሁሉም ነገር አልፌዋለሁ። አንተን ለማየት ያለኝ ጉጉት እንግዲህ እንድጠነክር አድርጎኛል። በእርግጥ የማልዋሸው ነገር ስመጣ ባትቀበለኝስ ብዬ ነበር ፈርቼ ነበረ። ቤዛ እንዳገባክ ስሰማ ሁሉም ነገር ጨለመብኝ። ተስፋን ቆርጬ ነበር። ስሜታዊ እንደሆንኩኝ አንድ ባንድ ለሱም ስትነግረው እሱም በጣም ይቅርታ ምንም ማድረግ ስላልነበረኝ ነው በማለትም ይነግራታል። እንግዲህ ያፌትም አግቶ እንዳስገባት አንድ ባንድ ያደረጋትን ነገር በሙሉ ትነግረዋለች። እሱም ምን እያለ ከኛ ቤት ነው አስገብቶ አስገባሽ ሲላት፣ አዎ ጭራሽ አጠገብ የሆነውን ያገተሽ ወዛ ቤት ነው ወስዶ ያገተኝ። እንግዲህ አይኔን እግሬን እጄን አስሮኝ ስለነበረ እማውቀው ነገር አልነበረም። ግን የታሰርኩበትን ገመድ ለመፍታት ሞክሬ ነገሮችን ከማምለጦች ነገር ሞክሬ ብዙ ነገር አየው፣ አንዳንድ ነገር አየው። እሷም የአባቷን ስልክና ስላየች አንዳንድ ነገሮች ለማጣራት ሞከርኩኝ እያለች እኔን እንደ ሌሎች ሰዎች ቡና ቤት ሊያሰሩኝ አልነበረም እያለች ግን እሷ የቆየሁበት ምክንያት እዚህ ቤት አንዳንድ ነገሮችን ለማጣራት ሞክሬ ነበር። ናቴም አስታወሰ። ኤፍራታ ስታመልጥ ከፄ ጋር እንደተገናኙ ኤፋም ሩጭ ብላ ፄን እንዳስሮጠቻት የዛኔ እንደተለያዩ እየሮጠች አጋጣሚ በሩን በደንብ እየቆፈቆፈች ነበረ ወንድሜ እያለች የዛኔ ናታል ማን እያስሮጠች ነው ብሎ በሩን የከፈተላት እሷ ነበር። እሱን ነገር አስታወሰ። እሱንም አስታወሰና ለምንድን ነው እንደዚህ በሩ የምትመችው ያለ እሱም ያፌትን ሲጠይቀው ለምንድን ነው ስልክን አጥፍተክ የምጠፋው ስለው የመኪና አደጋ እንደገጠመው የነገረውን አንድ ባንድ የዋሸበትን ያፌትን አስታወሰ። በቃ ስለዚህ ተመልሰን አናውራ ይላትና በሌላ በኩልም ተነስተው መስኮት በር ላይ ተቀምጠው ስላለችው ጨረቃ ያወራሉ። በጨረቃ እያዩ በምሳሌና በተረት ይታያሉ። በቃ አንቺ ለእኔ እንደዚህ ጨረቃ ነሽ፣ እንግዲህ ብርሃን እንደምሰጠው አንድ ባንድ ስለሱ ፍቅሩን እየነገረላት ከዚህ ላይ በጣም ደስ ይላል። ናታልና ኤፋ አንድ ላይ መሆናቸው በጣም ነው ደስ የሚለው ማለት ነው። በሌላ በኩል ደግሞ ቤዚና ሉሊት በጣም ብዛው ሰክረው ነበረ። ቤዚ እኔ ከለሱ ማንም የለኝ እሱን ገድዬ ራሴን ለማጠፋ እወደዋለሁ ናታል ታለቅሳለች። ሉሊትም ይህም ጥሩ ሀሳብ ነው ትላለች። አብረው ሁለታቸው ጠንብዞ ሰክረው ይሳሳቃሉ። የዛሬው ለየት የሚያደርጋቸው ሁለታቸውን በመስከር ጭራሽ እንግዲህ ወይን ሲጠጡ አድረው በዛው። ሌላ በኩልም ደግሞ ናታልና ኤፋ ተኝተዋል። ገኒም ትገባለች። ገኒም ትገባና በደስታ ነገሮችን ታወራለች። የእነሱ እንቅልፍ ያስደሰታት ገኒ እንደዚህ ሆነው ስላያቸው የኔ ልጆች ሲያሳዝኑ እንደ ልብስ እንኳን ጣል አያደርጉም እያለች ብቻ ማውራት ትጀምራለች። እንደዚህ ሁል ጊዜ አብራችሁ ብትሆኑ ያለምንም ክፋትና ያለምንም ምቀኝነት አንድ ላይ ብትሆኑ እያለች ትመኝላቸዋለች። ግን ምን ያደርጋል፣ ሰዎች ሁሉ እናንተ አንድ ላይ ከሆናችሁ የእነሱ የሚቋረጥ ነው የሚመስላቸው እያለች ታወራለች። እንደዛ ስትልም በድንጋጤ ብትት ይላሉ። ከኔም ትፍትፍ ከአይን ያውጣችሁ እያለይ ናታልም በድንጋጤ ሁለታቸውም ይነሳሉና ገኒ እንዴ መቼ መጣሽ? ማታ እኮ እዚህ ጋር መሸና በዛው እያወራ እንቅልፍ ወሰደን። መጠሻ እንዴ ስገቢ እኮ አልሰማንሽም እያሉ ሁለታቸውም ተኝታችሁ ነበረ እያሉ እሷም እኛ እንኳን አስበንበት አይደለም በአጋጣሚ እያወራንበት ስትል ገንም ሳቀች። ሆን የምን ተናገርኩኝ? አንተ ለምን እዚህ መጣተኛ አልኩኝ እንዴ? ምን ነው ለፍልፍ ለፍልፍ አለ እያለች ሙድ ያዘችባት። ግን ገንዬ ፈልገሽ ነበረ ምናምን ስትል በጠዋቱ አሁን እኮ ስንት ሰዓት ነው? ሰዓት እኮ ረፍዷል፣ ሰዓት ተኩል ሆኗል እያለች ጽዮን እንድቀሰቅሳችሁ ልኪያት ነበረ። ግን አንተ እዚህ ትሆናለህ ብዬ በፍጹም አላሰብኩም ነበረ እያለች ገኔን በሳቅ እንደ ስላየኋችሁ በጣም ደስ ብሎኛል አመሰግናለሁ ስትል ኧረ እባክሽ አንቺ ግን ቆይ ሁሌ እንደው ምስጋና ኧረ ተይ ምናምን እያለች ገኔ እባክሽ ምስጋናውን ተይ ሲል ናታልም ግን እኮ በእውነታው ሁሌም ሰው ማመስገን አለበት በማለት በተረትና ምሳሌ ይነግረዋል። በቃ ቁርስ ደርሷል፣ ተኝታችሁ ታረፍዳላችሁ ወይስ ትሄዳላችሁ ስትላቸው ገኔም መታየት ይጀምራሉ ሁለታቸውም። ገኔም እንግዲህ በደስታ ታለቅሳለች። በደስታ እያለቀሰች አዲስ ፍቅር እያለች እናንተ እንደው ከዚህ ክፍል መውጣት አትፈልጉም ስትል ካልዛ ወይ ቁርስ ላምጠው እያለች እሷም በደስታ እንባዋን ታለቅሳለች። ኤፋም ተከታትላ ተደችና ለምን እንደምታለቅስ ጠይቃታለች። ገኒም የደስታ እንባ እንደሆን ትነግራታለች። አንድ ባንድ ዳጊን የላከችላት ልክ እንደ ወንድም ከአደጋ እንዲጠብቅሽ ነው እያለች ነገሮች አንድ ባንድ ትመክራታለች። አንቺ ወንድም የለሽ እያለች ገኒም እውነታውን ለኤፍራታ በሆዷ ልጅ መሆኗ ዳጊ ወንድሟ መሆኑን ልንገራት አልንገራት እያለ በሀሳብ ተውጣ ነበረ። ከዛ በሀሳብ ጭልጥ ስትል ገኒ በውስጥሽ የምታወሪው ነገር ምንድን ነው ስትላት ኤፋም እንግዲህ ስለ ዳጊ መልካምነት አንድ ባንድ ትናግራለች። ይጨፍርልኛል፣ ያዝናናኛል እያለች የሚያደርግላትን ነገር በሁሉ ዳጊ ታስታውስና ያንን በሙሉ ስለ ዳጊ አንድ ባንድ ለእናቱ ትናገራለች። የአንቺ ልጅ ስለሆነ ነው መልካም የሆነ እያለች ለእናቱ ስትናገርም ኤፍራታም አይነት ሁኔታ ውስጥ እንዳለች እንግዲህ ሰው እንዳላት ነገሮች ያስታውሳል። ገኒ ግን እንደዛ እያወረ በመሀል በሀሳብ ተጨርጣለች። ለመናገር ፈርታለች። ኤፍራታም ከፊቷ ላይ የምታነበው ነገር በውስጥ የሆነ ነገር እንዳለ ነው። ግን ገንም አይ አልናገርም ብላ ተመልሳ ከአይኗ ላይ ያየችውን ነገር ፊትሽ ልክ አይደለም ቆጠር ፈታ ታደርጊዋለሽ ስትላት አንቺ እንዴት አወቅሽ ጠንቋይ ስትላት ኧረ እባክሽ ከዚህ በኋላ እንደዚህ አይነት አታውሪ የባለ ጠንቋዮች መጨረሻውን አይተናል እያለች ገኒም ትነግራታለች። በሌላ በኩልም ጽ ትሄድና ፎቅ ገኒ ልካት እንግዲህ ወደ ክላሳቸው ትገባና ሉሊትና ቤዛም ሰክረው ተኝተዋል። ጽም ገረማትና ጎሽ እያለ ወገቧን እዛ እንግዲህ ፈታኝ እንዳይነት ሰዎች ተገጣጥማቸዋል በማለት ትቀሰቅሳችኋለች። እናንተ ሉሊት ቤዚ እያለች መቀስቀሷን ትጀምራለች። ተነሱ ቁርስ ብሉ። ሁለታቸውም ወይኔ ራሴ ወይኔ ራሴ ከብዶኛል እያሉ እነሱም ብሎ በኋላ እንዳትታመሙ እያለች ሁለታቸውም ተይን እንተኛበት ማለት ጀመሩ። ምን አገባሽ ሲሉ ቤዚም እና ሉሊትም እዛው ተኝተው ይቀራሉ። ጽ ግን ጥላቸው ትሄዳለች። ገኒም ናታልንና ኤፋ ልትቀሰቅስ ሄዳለች። እኔን ደግሞ እናንተን ቀስቅሽ ብላ ልካ ነው ስል ቤዚም ደንግጣ ትነሳለች። በጣም ተናደደችና ከፈለግ እኔ እኮ ሁሉ ነገሬ በናታል ስም ባይሆን ማባረር እችል ነበረ። እሱም ይልመጣመጣኝ ነበር መሄጃ ስለሌላቸው። አሁን ግን በሱ ስም ስለሆነ ሁሉ ነገር እያለች እራሷን ማብሰልሰል ትጀምራለች። ቤዚም እንግዲህ የጃና አግኝታለች። አንዳንዴ ሰው የዘራውን ያጭዳል። እኛ ባለን ነገር ከተመካን ባለን ነገር ሰውን የምናስቀይም ከሆነ ግን መጨረሻችን ገደል ይሆናል ማለት ነው። ቤዚ ለሁሉም ሰው የምታስበው ነገር መጥፎ ነው ከበፊት ጀምራ፣ በተለይ ለኤፍራታ አብሶ ግን አሁን የስሯን እያገኘች ነው። በሌላ በኩልም እንግዲህ ቢኒያም ከያፌት ጋር ይሄዳል። እንኳን ደህና ቆየህ ይልና ይቀመጣል። በቃ እንደ እንደምን ዘጠኝ ነፍስ ያለክ አትሞትም ስለው አንተማ በቃ አንድ ሞት ልና የምትፈልገው ሲል በተለይ ዙሪያ ሲል ቢኒያም በጣም ደስ ነው የሚለኝ ሲለው ለምን አትገለኝም አለው። ለካም እኔም ከሞትክ አንተ ነው ተጠርጣሪ የሚያደርጓል ለዛ እንደሆነ ለአንተ እና ላሉት ሰዎች ጥሩ አይመጣም ሲለው ግን አንተ ስላሳለፍናቸው ስለ ልጅነት ጊዜያችን አታስብም ሲለው ለምን ትዝ አይለኝም ጓደኝነታችን የከፋው አንተ ነክ ድርጅቱን ለማጋለጥ ባትሞክር ኑሮ ይሄ ሁሉ ነገር አይደርስብንም ሲለው እሱን ነገር ተው፣ ከናታል ጋር የሚያገናኘው ነገር የለም። ናታል ምስኪን ነው። የናታልን እኮ ሁሉ ነገር ወስደህበታል። ከዚህ በኋላ ምንድን ነው የምትፈልገው ሲል እኔ እረፍት የማገኘው ከገንዘቡ በላይ ኤፍራታን ለራሴ ማድረግ ነው፣ ሚስቴ ማድረግ ነው ብሎ ቆይ አንተ ችግር ምንድን ነው? ችግሩ ለምንድን ነው በመፍትሄ ግጭ ብላችሁ እማትፈቱት ይላል። እሱም ምን ብለን ነው የምንፈታው? ንገረኝ እስኪ እናቴ ያስፈለገችው እናቴ ያሳለፈችው መከራና እናቴ የሞተችው ትመለስልኛለች ንገረኝ ሲለው ይጮህበታል። ይህ ጉዳይ ከናቲ ጋር ምን ያገናኘዋል ሲለው ካላወቅ ዝም በል ይኸው ጠየቅከኝ፣ አሁን ደህና ነኝ ውጣልኝ ሲለው አሁን የመጣው ኤፍራታና ናታልን ከዚህ በላይ እማታርፍ ከሆነ ጠብ ከኔ ጋር ነው የሚሆነው ሲል ሁለታቸውም ይነጋገራሉ። ውድ የመሲ ዩቲዩብ ቻናል ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንገናኝ።